እንዲህ ስሆን ባንቺ ታላዘነ ልብሽ ማዘን መተከዜ በእውነት ካስደሰተሽ እኔ ሳነባለሁ ለክፉ ታልሰጠሽ። አሁን ላይ እዚህ social media ላይ የሚጠቀም ሰው በሙሉ ከራሴ ጀምረው ማለት ነው በምንጽፋት ነገር ሁሉ ተጠያቂ ነን። ኢትዮጵያ ላይ የሚፈሱ እንባዎች፣ የሚፈሱ ደሞች፣ የሚቸገሩ ቤተሰቦች፣ የሚሰደቡ እናቶች በማን ነው? በተለይ በተለይ አረቡ ሀገር አረቡ ዓለም ላይ የምንኖር ሰዎች ማለት ነው ተጠያቂነታችን። ለምን መሰላችሁ? ግማሹ ሰው tap tap እያደረገ፣ ግማሹ ሰው share እያደረገ፣ እዚጋ ማንንም የማይወክል ሰው የራሱን እውቅና ለማካሄድ እየተባለ በነዚህ ፊት ለፊት ላይ በምናያቸው ሰዎችና ወላጆች ላይ ነው እየቀለድን ያለ ነው ማለት ነው። ቆይ እንባቸው አያሳስባችሁ? የደም መፍሰሳቸው አያሳዝናችሁ? የሰው ልጅ ጠላሁ ታለ እጠላው ቤት ምን ይሰራል? ምንም እኮ አይሰራም። እንኳን አይደለም በዚህ ልክ ደም ተፋሶ በዚህ ልክ ዋጋ እየተከፈለ የሰው ልጅ ነፍሱን እየገበረለት፣ እዝጋ ግን እንደ ቡና ተርቲበኛ ወይንም ምላሽና ሰርገኛ መስለው ከአንዱ ቤት ወደ አንዱ ቤት ጥባጥቦች እያሉ አበባና አንበሳ ሲቀበሉባቸው ነው እያየን ያለ ነው። የራሳችሁን እውቅናና የራሳችሁን ህይወት የራሳችሁን የምታካሄዱ ነፍስያችሁ መቼም ታውቃለች። ነገር ግን በሚፈሰው ደምና በሚፈሰው እንባ ልታዝኑ ይገባል። ሀገሪቱ ወዴት እየሄደች ነው? ምናልባት ዛሬ ላይ እኛ ቤት እስካልመጣ ድረስ ምንም አይነት ነገር አልደረሰብንም ብለን ሁላችንም የበኩላችንን ድርሻ social media ላይ እየተወጣንላቸው ይሆናል። ያንንም ጥቅም ሳናገኝ ደግሞ tap የምናደርግ share የምናደርግ አይዞ የኔ ጀግና እንትናነህ እንትናነህ እያል እዚህ እዛ ከፋፍሎ ከፋፍሎ ህዝቡን ማንም ምንንም የማንወክለው ሁሉ እዝጋ የማን እንባ የማን ደም እየፈሰሰ እንደሆነ በደንብ ለይተን እናውቃለን፣ ጠንቅቀን እናውቃለን። ልባችሁ እያወቀ፣ አእምሯችሁ እያወቀ፣ ህሌናችሁ እያወቀ፣ ህሌናችሁ ይቆርቆራችሁ። ሰው ጠላው መንደር ምን ይሰራል? እኔ ያን ሰው ከጠላሁ ምን ልሰራ እዛ ቤት ሄዳለሁ? ዛሬ ይሄኛው ቤቱን ከፍቶ ሲሳደብ ሲያሰዳድብ ይውልና ነገ ደግሞ እዚህኛው ቤት ሽምግልና ተብሎ ሽርጉድ ይባላል። እኔ የቡና ተርቲበኛ እንጂ እኮ የመሰላችሁት አንድ ሰው ለአንድ ሰው እንኳ ወግኖ ሲታገል እንደዚህ አይደለም አይደለም። ይሄንን ሁሉ በስንት ሚሊዮን የሚቆጠር የአማራን ህዝብ ሆነ የኦሮሞን ህዝብ ወክሌ እከራከራለሁ የምትሉ ሰዎች የራሳችሁን እውቅና ወይንም ደግሞ የራሳችሁን እዚህ ጋ የምትፈምሱበትን እንጂ እያካሄዳችሁ ያላችሁት ማንም ሰው ለህዝቡ አልጠቀመውም። እዚህ ጋ ህዝቡ መከራውን እያየ ነው፣ ፊዳውን እያየ ነው። በተዘዋዋሪም ይሁን በጓሮም ይሁን በበርም ይሁን በየትኛውም ሁኔታ ግን እያንዳንዳችን የዚህ ጽዋ ቀማሽ መሆናችን አይቀርም። የመጀመሪያው ሀገሪቱ ምን ላይ ነው ያለችው? ይቺ ሀገር አይደለም የገፋውን ተው ብለን የበደለን ክሰን እስካልኖርን ድረስ፣ ተቻችለን እስካልኖርን ድረስ፣ አይደለም እንደ ሀገር አቅፋ የምትይዘን ሀገር ይኑረን ይቅርና ሙተን የምንቀበርባት ሀገር አንሆንም። በዚህ ሁኔታ በተለይ የአሁኑ ትውልድ ምንም ምንም የማንያዝ የምናሙለጨልጭ ሳሙና ነው የሆን ነው። ቢያንስ ማገናዘብ የሚባለው ነገር እኮ አለ። አገናዝቡ እንጂ እዝጋ ትልልቅ ሰዎች ናቸው። ቲክቶክ ከፍታችሁ የምትጠቀሙ መቼም አላገል ከ18 ዓመት በታች የሆነ ልጅ አለ ብዬ አላስብም። እዝጋ ይሄን ጦርነት የምታካሂዱ ሰዎች ማለት ነው። ለምትሆኑለት ነገር እያሰባችሁ ህሌና ዳኛ ነው። ህሌናችሁ ያውቃል ምን እያሰባችሁ ምን እያደረጋችሁ እንደሆነ። የእውነት የእውነት የምትታገሉና የእውነት ደግሞ ለዚህ ዓላማ የምትወርቁለት ሰው ከሆናችሁ ደግሞ እዛ መንደር ምን ትሰራላችሁ? ሰው ከጠላቱ መንደር ምን ይሰራል? አንዴ አስታራቂ፣ አንዴ ተጣይ፣ አንዴ ተሰደደብ እየሆናችሁ በራችሁን እየከፈታችሁ እርስ በርሳችሁ ህዝቡን የምታባሉ ሰዎች እንዳማለ እንዲችንም ጽዋውን እንቀምሰዋለን። ለምን በሉ ሀገሪቱ አሁን ላይ ምን ላይ ነው ያለችው? በኑሮ ውድነት ወጣቱ ስራ በማጣት ግማሹ ሌባ፣ ግማሹ ደፋሪ፣ ግማሹ ዘራፊ ሆኖ ያለው በምን ምክንያት ይመስላችኋል? ወጣቱ ስራ በማጣት በበረሃ ስንቱ እየወደቀ ቀረ። በበረሃ ወጥቶ ስንቱ ሰው ቀረ። ስንቱ ሰው ጠፍቶ ቀረ። ስንቱ ሰው ሙቶ ቀረ። ስንቱ ሰው በየሆስፒታሉ ወርቆ ቀረ። ኢትዮጵያኖች በዚህ ደረጃ በተለይ በዚህን ዓመት ስደተኛም ሆነ ዘራፊም ሆነ ደፋሪም ሆነ ተመዝግቦም ታይቶም ተሰምቶም አይታወቅም። ይህ ሁሉ የእያንዳንዳችን ጣትና እጃችን እንዳለበት ግን እንዳትረሱ። ይህም ማወቅ አለባችሁ።